አላህም በሱረቱል በቀራ ላይ ይናገራል። يسألونك عن الأهلة قل هي مواقيت ይላል። ሙሐመድ ሆይ፣ ሰዎች ስለ ጨረቃ አገልግሎት ይጠይቁሃል፣ አንተም እርሷ የጊዜ መለያና መቁጠሪያ ነች በላቸው ይላል። አይሽ ከዚህ ውጭ ሌላ ምንም አገልግሎት የላትም። ልክ አንድ ሰው ወደ ሆነ ጉዳይ በሚሄድ ጊዜ ሰዓትን አይቶ ሲመለስም ሰዓትን አይቶ እንደሚመለስ አለ አይደል? የዛኔ ይሄ ነገር አንድ ሰው ለምሳሌ የሆነ እንደው ክርስቲያኖች ብዙ ጊዜ ይህን ጥያቄ ስለሚያነሱ ጨረቃን ታመልካችሁላችሁ ለማለት ይሄን ያነሳሉ። ቤተ ክርስቲያን ሲሄድ አንድ ሰው ሰዓት አይቶ ቢሄድና ሲመለስም ሰዓት አይቶ ቢመለስ okay፣ ይሄንን የጊዜ መቁጠሪያና መለያ ያደረገው አመለከው ማለት ነው። ሰዓቱ አይደለም፣ ጊዜ ነው የለየበት፣ ሰዓት ነው የቆጠረበት። አሁንም ይሄ እንዲሁ صوموا لرؤيته وأفطروا لرؤيته አሉ ነቢ صلى الله عليه وسلم። የረመዳንን መግባት የሚያረጋግጠው ጨረቃ በሚወጣ ጊዜ መጾም ጀምሩ። ልክ የረመዳን ወር ደግሞ ማለቁን የሚያረጋግጥ ሌላ አዲሱ ጨረቃ ሲወለድ የዛኔ አፍጥሩ ብለው ተናገሩ። ክብረ በዓልን አክብሩ የዛኔ ብለው ተናገሩ። ይሄ ቀጥታ ቃል በቃል መጽሐፍ ቅዱስ ላይ አለ። የሚገርመው መጽሐፍ ቅዱስ ላይ አለ። መዝሙረ ዳዊት ላይ ምዕራፍ 119፣ ምዕራፍ 104 ቁጥር 19 ላይ አካባቢ ጨረቃንም የጊዜ መለያ ያደረካት እያለ ይናገራል ዳዊት። እና ልክ እንዲሁ መጽሐፈ ሲራክም ላይ የጊዜ መቁጠሪያና መለያ እንደሆነች ይናገራል። ክብረ በዓላት የሚያከብሩበትም እሱ እንደሆነ ይናገራል። በጨረቃ አስመልክቶ ማለት ነው። እና ይህ ነው የጊዜ መለያና መቁጠሪያ ነች። ለቀደምት ነቢያትም የነበረች ነች። ልክ እንዲሁ ለዚሁም ዘመን ሰዎች አደረጋት። እሺ፣ ይሄ ነው።
Okay, so እንደዛ ሲቆጠር specific አቆጣጠር አለው። Like አሁን ለምሳሌ ጨረቃ ሲቆጠር የሚቆጠርበት ሲገባ ሲወጣ like ረመዳን or እንደዚህ ሲቆጠር የጨረቃ አቆጣጠርና የፀሐይ አቆጣጠር ሰዓት ይለያል ይመስለኛል አይደለ? እና
እንግዲህ ጨረቃ ስትወለድ ጀምራ ትንሽ ናት ትጀምራለች። በሚቀጥለው ቀን እያደገች እያደገች ለወር ያክል ትቆያለች። ከዛ እንደገና እንደ አዲስ ትቆያለች። እንደ አዲስ እንደገና ትወጣለች። ጨረቃ ፀሐይ ግን እንደዚህ አይደለች። አንሳ ከዚያ የምታድግ ነገርና ጊዜ የምትለየባት አይደለችም። እሻል ወራትን የምንለየው በጨረቃ ነው። ለዚህ አገልግሎት ነው አምላክ አላህ سبحانه وتعالى በቁርአን ላይ የነገረን። አንዳንዴ 29 ቀን ሊሆን ይችላል፣ አንዳንዴ 30 ቀን ሊሆን ይችላል። ያ ነው። እና እነዚህ ወራት አቆጣጠሮች፣ የጨረቃ ወራት አቆጣጠር አላህ سبحانه وتعالى በቁርአን ላይ ተናግሯቸዋል። ሱረቱል ተውባ ላይ إن عدة الشهور عند الله 12 شهرا ይላል። የወራቶች ቁጥር ከአላህ ዘንድ 12 ወራቶች ናቸው ይላል። እና ከነዚያ መካከል አንደኛው ዘጠነኛው ወር ረመዳን ይባላል። ረመዳን ይባላል። ይሄን ወር ቀደምት ነቢያትም ልክ እንዲሁ እኛ እንድንጾመው የታዘዝንበት የጾም ወር ነው። ሌላ ሱና ጾም አላቸው ነቢያቶች። ዋጅብ ግን ግዴታ ጾም ይሄ ነበር። አላህ በቁርአን ላይ في سورة البقرة ላይ ሲናገር يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ፣ እነሆ ጾም በእናንተ ላይ ተደነገገ፣ ከእናንተ በፊት በነበሩ አማኞችም ላይ ተደንግጎ እንደነበሩ ሁሉ ይለናል። የትኛው ወር ነው ስንል ቀጣይ አንቀጽ ላይ شهر رمضان እያለ ይናገራል። የረመዳንን ወር አለ። ስለዚህ የረመዳንን ወር እንድንጾም እንዲጾሙ ቀደምት ነቢያትም ታዘው ነበር። وإن الله أمر المؤمنين بما أمر به المرسلين አሉ ነቢ صلى الله عليه وسلم። አላህ ነቢያቶችን ባዘዘበት መሰረት እናንተንም አማኞችን አዘዛችሁ ብለው ተናገሩ። እና ይህን ወር ጠብቀው እንዲጾሙ ታዘው ነበር። እኛም ልክ እንዲሁ በነቢያት መንገድ ላይ ነንና ያን ሲጾሙ የነበረውን ጾም ጾሙ ተባለ እና ይህ ነው። ይህንንም የምንይዘው በጨረቃ ወራት አቆጣጠር ነው።
አሪፍ explain ተደርጓል። ማሻአላ በጣም ደስ ይላል። So ጨረቃ በኢድ በዛሬው ቀን ሲወጣ የሚወጣበት side ይለያል። Not የመጀመሪያው ስትሸርፍ ባለበት እና I think በቀኝ የነበረው በግራ ይሆናል something እንደዚህ አይነት ነገር አለና እሱን
ማለት ጨረቃ የምትወጣው ከአንድ ቦታ ነው።
Like ቆርጣ ቆርጣ like last ስትሆን የመጨረሻ ኢድ መሆኑን የሚታወቅበት የመጨረሻው
ኢድ መሆኑን የሚታወቅበት እንደገና አዲስ ጨረቃ ሲወለድ ነው። ይሄ ጨረቃ ልክ አልቆ ትንሽ ሆና ትወጣለች፣ እያደገች እያደገች ትሄዳለች። እንደገና እያነሰች ትመጣና ሙሉ በሙሉ ትጠፋለች። ከዛ እንደ አዲስ ጨረቃ ትወለዳለች በሚቀጥለው ቀን ማለት ነው። ልክ ይሄኛው የረመዳን ወር ባለቀ ጊዜ የሸዋል ሸዋል ይባላል። ቀጣዩ ከረመዳን በኋላ ያለው ወር ያ ወር መግባቱን የሚያረጋግጠው አዲሷ ጨረቃ ትወለዳለች፣ ትወጣለች። የዛኔ ረመዳን እንዳለቀና ቀጣዩ ወር እንደገባ የዛኔ የመጀመሪያው የሸዋል ወር አንደኛው ቀን ላይ እሱ በዓል ተደርጎ ይያዛል ማለት ነው።
ይህ ነው። ለምንድን ነው እነዚህን በዓላቶች አላህ የደነገጋቸው? በእስልምና ሁለት ክብረ በዓል አሉ። ምክንያት አላቸው ወይንስ ዝም ብሎ ነው አላህ የደነገጋቸው? ላ፣ ምክንያት አላቸው። ያለ ምክንያት አምላክ ምንም አይነት ህግን አይደነግግም። ምክንያታቸው ምንድን ነው? እነዚህ ክብረ በዓላቶች የደስታ ጊዜያቶች ያደረገልን ለምንድን ነው? ሁለቱ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا አሉ። يعني بذلك عيد الفطر وعيد الأضحى። ለእያንዳንዱ ትውልድ ለእያንዳንዱ ህዝብ ዓመታዊ ክብረ በዓል አለው። ለእኔና ለኡመቶቼ ደግሞ ሁለት ዓመታዊ ክብረ በዓል የደስታ ጊዜያቶች ተሰጥቷል። ለምንድን ነው በእነዚህ ጊዜያት ውስጥ በዓል እንድናከብር ደስታ እንድናሳልፍ የተፈለገው ዓላማ ምንድን ነው? ምክንያቱም ከሁለት ታላላቅ የእስልምና መሰረቶች የሆኑትን እነሱን ተከትሎ የሚመጣ ነው። እነዚህን ታላላቅ የእስልምና መሰረቶች በመፈጸማችን ምክንያት አላህን በደስታ እንድናመሰግነው ዘንድ ነው። ማን ናቸው እነዚህ የእስልምና መሰረቶች? አሁን ያለፈው ከአምስቱ የእስልምና መሰረት ምንድን ነው? አዲስ
ጾም።
ምንድነው እሱ? ጾም ነው። ከአምስቱ ታላላቅ የእስልምና መሰረቶች አንደኛውን መሰረት ሙሉ እንደው በሰላም እንድንፈጽም አላህ ስለወፈቀን እርሱን በደስታ እያመሰገነው እንድናሳልፍ ይሄ ክብረ በዓል የደስታ ጊዜ ተደነገገልን። ሁለተኛው ደግሞ ክብረ በዓል ከየትኛው እስልምና መሰረት በኋላ ነው የተደነገገው? አዲስ ትመልሻለሽ ወይ?
Excuse me፣ ጥያቄውን ድገምልኝ። No, አልኮርጅም ወላ አልኮርጅም አልኮርጅም። ጥያቄ በደንብ clear አድርጋ። ከየትኛው pillars ነው የምናወራው? ደረጃዎችን pillar ኦችን ነው። ከሻሃዳ ቀጥሎ ጾም እያለን የምንቀጥለው ነው። ከሻሃዳ ሰላት፣ ከሰላት ቀጥሎ ጾም።
አሁን ለምሳሌ የአሁኑ በዓል የተደነገገው አይደለ?
ከዛ
ጾምን እንደጨረስን ነው አይደለ? ከአምስቱ የእስልምና መሰረቶች አይወጣም። እሺ ምርጫው አለሽ ከአምስቱ ማለት ነው። አሁን ይሄ ለምሳሌ ከጾም በኋላ ነው የተደነገገው። ከትልቁ የእስልምና መሰረት አንደኛው ጾም ነው። ያንን በሰላም በመጨረሳችን አላህን ለማመስገን የምናሳልፍበት የደስታ ጊዜ ነው ጾም፣ ይሄ በዓሉ ማለት ነው። ሁለተኛው ክብረ በዓል ደግሞ ከ2 ወር በኋላ የሚሆነው ነው። እሱ ደግሞ ከየትኛው የእስልምና መሰረት በኋላ የሚመጣ በዓል ነው?
ዝም ብዬ እንትኖቹን ልንገርህ፣ በቃ pillar ኦቹን ልንገርህና ከዛ አንዱን እናገኛለን። ከሻሃዳ አለ፣ ከዛ በኋላ ሰላት አለ፣ ጾም አለ፣ ሀጅ አለ፣ ዘካ አለ። ስለዚህ ቀጣይ የሚሆነው ከሁለት አንዱ ነው የሚሆነው ማለት ነው። ስለዚህ ሀጅ።
ሀጅ ማሻአላህ። ስለዚህ ሁለተኛው ደግሞ በዓል የሚሆነው ከምን በኋላ ነው? ከሀጅ በኋላ ነው። አያችሁ፣ ትልቁን የእስልምና መሰረት የሆነውን አምስተኛዋን በሰላም እንዲያጠናቅቁ እያደረጉ ያሉ ሰዎች ያንን ለአላህ ሱብሓነሁ ወተዓላ ደስታችንን እንድንገልጽ ዘንድ ያንን ደንግቦልናል ማለት ነው። ሁለቱ ክብረ በዓላቶች የተደነገጉበት ዓላማ ሁለቱን ታላላቅ የእስልምና መሰረቶች የሆኑትን በሰላም እንድናጠናቅቅ ስለወፈቀን ያንን ደስታችን ያንን ጊዜ አስመልክቶ ደስታ እንድናሳልፍ ነው። ለዚህ ነው።
So ሁለተኛው ጾም ይጾማል እንዴ? ሁሱ now the next Eid ወይ holiday ቀጣዩ ጾም አለ? ጾም የለም አይደል? No, የኢድ ነው።
ደግሞ ልንገራችሁ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። من صام رمضان ثم أتبعه ستا من شوال كان كصيام الدهر አሉ። ረመዳንን ጾሞ ከዚያም ከሚቀጥለው ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው ዓመቱን ሙሉ እንደ ጾመ ይቆጠራል አሉ። አሁን ቀጣይ የሚመጣ ወር አለ። ከዚህ ወር 6 ቀን መጾም ከፈለጋችሁ በተከታታይ መጾም ትችላላችሁ። ካልፈለጋችሁ ደግሞ እያቆራረጣችሁ እስከ ወሩ መጨረሻ ድረስ እያለፋችሁ መጾም ትችላላችሁ። በላጩ ግን በተከታታይ መጾም ነው። ይሄ ነው። እሺ።
ያልኩህ ቀጣይ አሁን ሌላ በዓላትን በእስልምና የተደነገጉ ሁለት በዓላቶች አሉ ብለኸኛል። ሁለተኛው ከሀጅ ቀጥሎ የሚደረገው በዓል ላይ ጾም አለው or እንዴት ነው የሚደረግ? የጾም ነው በዓል ነው?
አዎ አለ አለ፣ አንድ የሚጾም ቀን አለ። እሱ ነው ይጾማል። እሱ ያንን እንድንጾም ደንግገዋል ነቢያችን ሰለላሁ ዐለይሂ ወሰለም። صيام يوم عرفة يكفر السنة الماضية والآتية ብለዋል። የአረፋን ቀን መጾም ያለፈውን የአንድ ዓመት የሚቀጥለውን የአንድ ዓመት ቀን እንትን ያስምራል ብለዋል። እና ስለዚህ ያን ቀን እንጾመዋለን ማለት ነው በአላህ ፈቃድ።
ጥያቄን ጨርሻለሁ።
ነው። ተክቢር ማለት ትችላለህ፣ ቁርአን መቅራት ትችላለህ። ደስ ያለህን ነገር። አመሰግናለሁ።
የሚልኩትን እንዴት ነው ማስቆም የሚቻለው? በአላህ 50 ጊዜ እየላኩ አያስቆሙም? እንዴት ነው ቅዱሳን ማስቆም የሚቻለው?
እንትን ነጥብ አለቻ ሲመጣ next for 10 minutes የሚለው እንትን አድርጋቸው ገዝተ ድጋሚ ድጋሚ እንዳይልኩ እኔ እንደዛ አድርጋቸው ተደጋግሞ።
እሺ እንዳይልኩም እናድርጋቸው። በቃ አያቋርጡም። አንድ ጊዜ ወላሂ ወዲያው ከ100 ጊዜ በላይ ሆነ። ኧረ በአላህ ከቤት በወጣ ያቋርጣሉ። እስኪ ንገሩኝ። አ ልውጣ መሰለኝ።
ትወጣለህ እኮ።
ማለት ቤት ውስጥ
Guest የሚልኩት ኧረ ተው እሱ ተው።
ወላሂ ወደ 300ኛ ጊዜ አካባቢ መላኳ መሰለኝ። በቃ ዝም ብዬ ልቀበላት እና አላውቅም። የወጣት ሴት profile አድርጋለች እና አላውቅም ምን አይነት ሰው እንደሆነ።
السلام عليكم.
وعليكم السلام.
One game ماما، one game ماما من سوريا، one game.
Okay, one game, okay, يلا.
الله يعطيكم، الله يعطيكم بنات الحلال، الله يرزقكم، الله يوفقكم. أخوي الله يعطيك بنت الحلال يا رب.
ኧረ እሱ ተው እሺ አድርጊም። እኔ ጋር mute አድርጌሻለሁ እንዴ? እኔ ጋር mute አድርጌሻለሁ።
الله الله يعطيك، الله يعطيك بنت الحلال يا رب، الطيبة مثلك.
እሺ ተጫወት።
معاك جولة، الله يعطيك بنت الحلال يا رب.
Okay.
حط لي follow، الله يعطيك بنت الحلال ولاعبني جولة معاك game واحد.
Okay.
الله يعطيك بنت الحلال الطيبة مثلك يا رب، يا رب أرجوك.
Okay.
حط لي follow أمانة، حط لي follow.
Okay، حطيت لك follow، يلا.
معاك جولة، الله يعطيك بنت الحلال الطيوبة مثلك يا رب، ويطعمك الخلفة الصالحة.
حاضر حاضر، آمين آمين، حاضر.
انزلي يا أختي، خلينا نلعب يا أخوي. الله يوفقك يا أخوي، الله يعطيك بنت الحلال بجاه أيام الفضيلة، الله يعطيك بنت الحلال السربالك. الله يعطيك بنت الحلال يا أخوي. يعطيك بنت الحلال الطيوبة مثلك يا رب، إذا ما أنت مجوز يا رب.
السلام عليكم.
عليكم السلام.
هلا بيك، شلونك؟ شلون صحتك؟ كل عام وانت بخير.
هل أنت بخير؟
الله دومك بخير يا رب.
آمين.
الله يسعدك.
يا أخوي، يا أخوي.
لا شرفي، لا شرفي.
አሁን በቃ አንድ የተክቢራ እንበልና አዲስ mute አድርገሻቸው። يا سلام يا سلام يا سلام። እሺ ያ
እኔ ጋር mute አድርጌያቸዋለሁ። Sorry, okay.
ስድስት እንሆን መሰል ለሌላ ሰዎች የምላክላቸው ስድስት መሆን አይቻልም እንዴ?
እኔ እኮ game መጫወት አልወድም። እሱ like እሺ፣ አሁን እኮ ምን እየተካሄደ ነው? Okay, game ነው። Gift ስጡ። እሺ በቃ game ነው ይሄ ነገር። Gift ስጡ። I think it's ወይ እሱ እሺ። አሁን ከዚች ሴትዮ እኔ ብሸነፍ እንደው ባሸነፍ fair ይሆናል? Fair አይሆንም። ማሸነፍ የለብኝም።
ሄዳችሁ ለእሷ gift ስጡ፣ እነሱ እንዲያሸንፉ። ጦርነት ነው። Okay.
ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. Gift ያላቸው ስጧቸው። እሺ። أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم. فالآن